ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ከዚህ በፊት ስናደርግ እንደነበረው የተለያዩ የተጠየኳቸው ጥያቄዎች አሉ። ጥያቄዎቹን ቲክቶክ ላይ ነው የተጠየኩት። ስለዚህ ለእናንተም ስለሚጠቅሟችሁ፣ አንዳንድ ችግሮች ደግሞ አሁን ወይም ወደፊት ካጋጠሟችሁም አሁን በማሳያችሁ መንገድ ማስተካከል ስለምትችሉ አምስቱንም ብታዩ ትጠቀሙባችኋላችሁ ማለት ነው። ስለዚህ እነሱን ተራ በተራ አሳያችኋለሁ። ከዛ በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። በዚሁ አጋጣሚ ደግሞ አጫጭር ቪዲዮዎችንም ቲክቶክ ላይ ስለምለቅ እዚህ ጋር የምታዩት ነው፣ @አድናቆት ቲዩብ ብላችሁ ገብታችሁም ቲክቶክ ላይ መከታተል ትችላላችሁ ማለት ነው። የመጀመሪያው ጥያቄ እዚህ ጋር የምትመለከቱት ነው። Background በራሱ ጊዜ እየቀየረ አስቸገረኝ ይላል። ስለዚህ እናንተ አሁን አንደኛ background መቀየር ስትፈልጉ እንዴት እንደምትቀይሩ፣ እንደዚሁም ራሱ እንዳይቀያየርባችሁ እንዴት ማድረግ እንደምትችሉ አይተን እንመለሳለን። ሁለት አይነት መንገዶች መጠቀም ይቻላል። የመጀመሪያው ምንድን ነው? እዚች ጋር ትመጣላችሁ start menu ዋ ጋ፣ ከዛ right click ትነካላችሁ። በመቀጠል እዚች ጋር search የምትላለች፣ search ን ነው የምትነኩት። በመቀጠል እዚህ ጋር control panel ብላችሁ ትጽፋላችሁ። መጻፍ ስትጀምሩ ይመጣላችኋል። ይሄ ነው ማለት ነው። ስለዚህ እዚህ ላይ click ታደርጋላችሁ። እዚህ ከመጣችሁ በኋላ አቀማመጡ እንደኔ ካልሆነላችሁ large icon ላይ ታደርጉታላችሁ። View by የሚለውን large icon፣ ከዛ እዚች ጋር power option የምትላለች፣ power option ን ትነካላችሁ። ከዛ እዚህ ጋር እናንተ ያላችሁበትን የተመረጠውን ይሄኛውን balance ላይ ከሆነ balanced፣ እዚች ጋር change plan setting የሚል አለ። እሱ ላይ click ታደርጋላችሁ። ከዛ በመቀጠል change advanced power setting ይላል። እዚህ ላይ click ታደርጋላችሁ። አሁን ከዛ ወደዚህ ነው የሚያመጣችሁ። ወደታች እንደዚህ scroll እያደረጋችሁ ትወርዱና ወይም እችን click click እያደረጋችሁ ስትወርዱ desktop background setting የሚል እዚህ ታገኛላችሁ። ፊት ለፊት ላይ ነው ያለው ይሄኛው። ከዛ እዚህ ጋር የመደመር ምልክት አለች፣ እሷን ትነካላችሁ። ከዛ እዚህ ጋር slide show የሚል አለ። Click ታደርጉበትና slide show የሚለውን እንደምታዩት እኔ pause አድርጌዋለሁ ወይም አስቁሜዋለሁ። ስለዚህ እዚህኛው ላይ አሁን available ላይ ካረጋችሁት ራሱ እየቀያየረ እየቀያየረ ይመጣል። እንደዚሁም ደግሞ pause ካረጋችሁት ደግሞ ይቆማል። ስለዚህ pause ታደርጉታላችሁ። ይሄ የመጀመሪያው አማራጭ ነው። ሁለተኛው አማራጭ ደግሞ ምንድን ነው? እዚሁ ላይ እንዳላችሁ right click ትነካላችሁ። በመቀጠል personalize የሚል አለ። እዚህ ላይ click ማድረግ ነው። ከዛ ወደዚህ ያመጣችኋል። እንደምታዩት አሁን background ላይ ነን። Background ላይ ካልሆነ background የሚለውን ታደርጋላችሁ። ከዛ ለምሳሌ እኔ ጋር አሁን picture ላይ ነው ያለው። ነገር ግን click ላድርግና እዚህ ጋር ላሳያችሁ። Slide show ላይ ካደረጋችሁት ይቀያየራል ማለት ነው። የሚቀያየርበት ደግሞ ደቂቃው ለምሳሌ 30 ደቂቃ ከሆነ በየ30 ደቂቃው ይቀያየራል። ለምሳሌ አሁን ለእናንተ ለማሳየት እንደዚህ ሆኗል። ከ30 ደቂቃ በኋላ ደግሞ ሌላ ይሆናል። ነገር ግን ደቂቃውን ለምሳሌ ደግሞ ከዛ እዚህ ጋር እንደምታዩት የተለያየ አማራጭ አለ። ለምሳሌ 1 ደቂቃ ላይ ላድርገው፣ ከ1 ደቂቃ በኋላ ይቀየራል ማለት ነው። ነገር ግን control panel ላይ ቅድም ሄደን pause ስላደረግነው አይቀየርም ማለት ነው። ስለዚህ ከዚህ ውስጥ የፈለጋችሁትን አድርጋችሁ እንዳይቀየርም ማድረግ ትችላላችሁ። ያኛውን ደግሞ available ካደረጋችሁት እንዲቀየር ማድረግ ይቻላል ማለት ነው። ለምሳሌ ይህን ላሳያችሁ። ቦታ አሁን ለምሳሌ ይህን ቀየርኩት ብዬ ከ1 ደቂቃም በኋላ አይቀየርም ማለት ነው። ምክንያቱም control panel ላይ እንዳይቀያየር ስላደረግነው። ስለዚህ theme ኦችንም ፎቶዎችንም በዚህ መልክ ማድረግ ትችላላችሁ። እንደ አማራጭ ግን እዚች ጋር ትመጡና picture ካላችሁት ደግሞ መቼም አይቀያየርም ማለት ነው። ባለበት picture ኡ ቁጭ ይልላችኋል። ስለዚህ የመጀመሪያው ጥያቄ በዚህ መልክ ተመልሷል። አሁን ወደ ሁለተኛው እንሄዳለን። ሁለተኛው ላይ ደግሞ እዚህ ጋር እንደምታዩት ተመሳሳይ ጥያቄዎች ናቸው። እየሰራው ላፕቶፕ ወይም ቀስቱ cursor ኡ ይቆማል ነው የሚለው። በተመሳሳይ እዚህ ጋርም እንደምትመለከቱት ነው ማለት ነው። Cursor ኡ ለተወሰኑ ሰከንዶች አይንቀሳቀስም ወይም freeze ያደርጋል ነው የሚለው። አሁን ብዙ ማስተካከያዎች አሉ። ከዚህ በፊትም የተለያዩ ቪዲዮዎችን ሰርቼላችኋለሁ። አሁን አንዱን ላሳያችሁ። ሙሉ በሙሉ ካልተንቀሳቀሰ በ shortcut ብቻ መጠቀም ይቻላል። እሱንም ከዚህ በፊት እንዳልኳችሁ ሰርቼዋለሁ። ነገር ግን በየመሃሉ ከሆነ የሚቆራረጥባችሁ አሁን mouse ኣችንን መጠቀም ስለምንችል እዚች ጋር እንመጣና right click እናደርጋለን። በመቀጠል device manager የሚለው ጋር እንሄዳለን ማለት ነው። እስከዚህም ግን ካላደረሳችሁ አልንቀሳቀስ እያላችሁ ምን ማድረግ ትችላላችሁ? Window እና X ን ትነካላችሁ። Window እና X ን ስትነኩ እንደዚህ ይመጣላችኋል። ከዛ ወደ ላይ የሚያመለክተውን ቀስት እየነካችሁ እንደዚህ መውጣት ትችላላችሁ። Device manager ጋር እስክትደርሱ። Device manager ማለት እዚህ ጋር ያለው ነው። ከዛ እሱ ላይ መንካት click ማድረግ ወይም enter ስትሉ እሱ ይከፈትላችኋል። ከዛ እዚህ ከመጣችሁ በኋላ display adapter የሚል አለ ይሄኛው። ከዛ ከስር ቀስቷን ስትነኩ እንዲህ ይመጣላችኋል። Graphics ኣችሁን right click ትነኩና ላዩ ላይ update ማድረግ ነው። Update ታደርጉታላችሁ። ሁለት አይነት መንገድ አለው። የመጀመሪያውን search automatically የሚለው ላይ click ታደርጋላችሁ።
ከዛ በኋላ በዚህ መልክ የመስተካከል እድሉ በጣም ከፍተኛ ነው ማለት ነው። በዚህ ካልሰራላችሁ end screen ላይም ተጨማሪዎችን አስቀምጥላችኋለሁ፣ በዛ መመልከት ትችላላችሁ። ሶስተኛው ደግሞ እዚህ ጋር የምትመለከቱት ነው። እንዴት አድርገን ነው time set የምናደርገው ወይም time ማስተካከል የምንችለው ይላል። ስለዚህ እሱን አይተን እንመለስ። የመጀመሪያው አማራጭ አሁን እዚህ ጋር ሰዓት አለ። ስለዚህ እዚህ ላይ right click ታደርጋላችሁ። Right click ካደረጋችሁ በኋላ ወደ ላይ ከፍ ስትሉ adjust date and time የሚል አለ። እዚህ ላይ click ማድረግ ነው። እዚህ ከመጣችሁ በኋላ በ default ኡ አሁን automatically ሆኖ ነው የምታገኙት። ስለዚህ ይሄኛውን internet connection ሲያገኝ ራሱ automatically ይሞላላችኋል፣ ቀኑንም ሰዓቱንም ማለት ነው። በራሳችሁ ማስተካከል ከፈለጋችሁ ግን ይሄን off ማድረግ አለባችሁ። እንደዚህ off ታደርጉታላችሁ፣ ጠፋ። Set the date and time manually የሚለው ላይ ይሄን change የሚለውን ትነካላችሁ። እዚህ ከመጣችሁ በኋላ መምረጥ ነው ማለት ነው። ለምሳሌ December ካልሆነ እናንተ መቀየር ከፈለጋችሁ ትቀይራላችሁ። ቀኑንም እዚህ መቀየር ይቻላል። ዓመተ ምሕረቱን እዚህ ትቀይራላችሁ። ሰዓትም እዚህ ጋር የምትፈልጓቸውን ሰዓቶች ማስገባት ነው። PM እና AM እዚህ ትመርጣላችሁ። ከዛ change ትሉታላችሁ ማለት ነው። እኔ ግን አሁን ባለበት ወይም automatically ላይ እንዲሆን ስለምፈልግ ይህንን እመልሰውና automatically ላይ አደርገዋለሁ። በተመሳሳይ በ setting ም መምጣት ትችላላችሁ። እዚች ጋር ትመጡና right click፣ ከዛ setting የሚል አለ። Setting ላይ click ታደርጋላችሁ። ከዛ በቀጥታ ወደዚህ ሲያመጣችሁ time and language የሚል አለ። እዚህ ላይ click ማድረግ ነው። ከዛ ቅድም ወደ ነበርንበት ያመጣችኋል። እዚህ መታችሁ መሙላት ወይም ማስተካከል ትችላላችሁ። Date and time የምትለዋ ላይ click አድርጋችሁ ማለት ነው። ከአንድ በላይ ሰዓትን መሙላት ትችላላችሁ። እሱን ለማድረግ እዚህ ጋር add clocks for different time zone የሚል አለ። እዚህ ላይ click ታደርጉና ከአንድ በላይ time መሙላት ትችላላችሁ። እንደምታዩት እዚህ ጋር additional clock የምትላለች። ከዛ ሰዓታችሁን ታስገባላችሁ ማለት ነው። ከዛ በኋላ ከፈለጋችሁ በኢትዮጵያ አቆጣጠር አንድ ቦታ ላይ፣ በውጭ አቆጣጠርም ማስቀመጥ ይቻላል ማለት ነው። ስለዚህ ሰዓት በዚህ መልክ ነው የምናስተካክለው። ወደ ቀጣዩ ጥያቄ እንሄዳለን። ቀጣዩ ጥያቄ ደግሞ hotspot ጋር በተገናኘ ነው። እዚህ ጋር እንደምትመለከቱት hotspot connect አልሆን አለኝ ነው የሚለው ማለት ነው። ስለዚህ እንዴት አድርገን ነው connect እናደርጋለን የሚል ጥያቄም ስለምጠይቁኝ አያይዤ ሁለቱን መልስላችኋለሁ። ከዛ በፊት ግን ይሄኛውን እናስተካክልና ወደ hotspot ኡ እንሄዳለን። አሁን ይሄኛው ደግሞ ጥያቄ መጨረሻው ጥያቄ እዚህ ጋር ያለው ምንድን ነው? የላፕቶፕ ድምፅ ዘግቶብኝ አልከፍታለኝ ነው የሚለው ማለት ነው። ስለዚህ ይሄንን እንዴት ማስተካከል እንደምችሉ እናያለን። ስለዚህ ወደ አራት ማስተካከያ መንገዶችን እናያለን። የመጀመሪያው እዚች ጋር ትመጣላችሁ start menu ጋር፣ ከዛ search የምትለዋን ትነካላችሁ። በመቀጠል control panel ብላችሁ ትጽፋላችሁ። መጻፍ ስትጀምሩ ገና ይመጣል። ይሄ ነው control panel የሚለው፣ እላዩ ላይ click ታደርጋላችሁ። ከዛ በቀጥታ ወደዚህ ነው የሚያመጣችሁ ማለት ነው። እዚህ ከመጣችሁ በኋላ ይሄኛው view large icon ላይ ታደርጉትና sound የሚል አለ። Sound ላይ click ታደርጋላችሁ። ከዛ ወደዚህ ያመጣችኋል ማለት ነው። እዚህ ከመጣችሁ በኋላ speaker ኣችሁን disable ሆኖ ከሆነ ላዩ ላይ right click ታደርጉና እንደምታዩት እኔ ጋር disable አልሆነም፣ enable ነው ማለት ነው። ስለዚህ እናንተ ጋር enable የሚል አማራጭ ከመጣ enable ታደርጉታላችሁ። ከዛ በኋላ okay ትላላችሁ። ይሄ የመጀመሪያው አማራጭ ነው። ሁለተኛው አማራጭ ደግሞ እዚሁ ላይ እንዳላችሁ right click፣ ከዛ property የሚል አለ። Property ን ትነካላችሁ። በመቀጠል እዚች ጋር የምትመለከቷት spatial sound የምትላለች click ታደርጋላችሁ። በመቀጠል እዚህ ጋር off ነው እንደምታዩት እኔ off አድርጌው ነው። እናንተ ጋር ሌላ ነገር ካለው ይሄኛውን off ላይ ታደርጉታላችሁ። ከዛ ይሄንንም okay ትሉታላችሁ ማለት ነው። ሶስተኛው ማስተካከያ መንገድ ደግሞ አሁንም እዚህ ጋር እንምጣ። ከዛ device manager ጋር እንሄዳለን። ይህን ሰፋ እናድርገው። ከዛ በኋላ እዚህ ጋር sound video and game controller የምትላለች እዚች ጋር ትመጣላችሁ። ከዛ በኋላ እየተጠቀማችሁ ያላችሁትን መምረጥ ነው። አሁን የኔ ይሄኛው ነው እዚህ ጋር እየተመለከታችሁት ያላችሁት ማለት ነው። እሱን right click ትነኩና update ታደርጉታላችሁ ማለት ነው። አሁን እየቀረጽኩበት ስለሆነ እንዳይቋረጥ ነው። Update ስትሉት ሁለት አይነት ይመጣላችኋል። Search automatically የሚለውን የመጀመሪያውን ትመርጣላችሁ ማለት ነው። አሁን የእናንተ የትኛው እንደሆነ ከዚህ ውስጥ ከጠፋባችሁ ምን ማድረግ ይቻላል? የቅድሙ ቦታ ጋር መሄድ ትችላላችሁ። Default device ብሎ እዚህ ጋር እንደምትመለከቱት የኔ አሁን ይሄ ነው ማለት ነው። ስለዚህ ስሟን ከዚህ ጋር ነው የምታዩት፣ የእናንተን እዚህ ጋር ታገኛላችሁ። ከዛ በኋላ እንዳልኳችሁ ላዩ ላይ right click አድርጋችሁ update ማድረግ ነው። አራተኛው ማስተካከያ መንገድ ደግሞ right click ታደርጋላችሁ እዚህ ጋር፣ ከዛ search የሚል አለ። Search ነው የምትነኩት። በመቀጠል service ብላችሁ ትጽፋላችሁ፣ ወይም ገና እንደዚህ መጻፍ ስትጀምሩ ይመጣል። Service ማለት ይሄኛው ማለት ነው። ስለዚህ click ታደርጉበታላችሁ። Service ጋር ከመጣችሁ በኋላ ወደታች እንደዚህ scroll እያደረጋችሁ ትወርዱና Window audio የሚል ትፈልጋላችሁ። እንደምታዩት እዚህ ጋር አግኝቼዋለሁ። Windows audio ይላል። እላዩ ላይ right click ታደርጋላችሁ። ከዛ property የሚል አለ። Property ላይ click ነው።
በመቀጠል startup የሚለው ጋር እንደምታዩት እኔ አውቶማቲክ ላይ አድርጌዋለሁ። ስለዚህ እናንተ ይሄን አውቶማቲክ የሚለው ላይ ታደርጋላችሁ። Stop ሆኖ ከሆነ እዚህ ጋር start ታደርጉና OK ብላችሁ ትወጣላችሁ ማለት ነው። አሁን ደግሞ ቅድም ወዳለፍነው ወደ አራተኛው ጥያቄ እንመጣለን። Hotspot አልሰራልኝ የሚለውም ማለት ነው። በዛውም connect ማድረግስ እንዴት እንችላለን ላላችሁኝ በዛውም አይተን መሄድ እንችላለን። ስለዚህ በጣም በቀላሉ connect ለማድረግ መጀመሪያ ስልካችሁ ላይ hotspot ታበራላችሁ። ስለዚህ በቀጥታ ስልካችሁን ወረድ አድርጋችሁ ወደታች ማግኘት ትችላላችሁ። Hotspot ን እዚህ ጋር የምትመለከቱት ነው። እንደየስልካችሁ አይነት ደግሞ ቦታው ሊለያይ ስለሚችል በ setting ብናገኘው የተሻለ ነው። ስለዚህ setting ጋር ልሂድ እዚች ጋር setting ጋር ከዛ hotspot የሚል ትፈልጋላችሁ። Search ማድረግም ይቻላል። እዚች ጋር የ search ምልክቷ ስትመጣላችሁ hotspot ብላችሁ ትጽፋላችሁ። እንደምታዩት መጻፍ ስጀምር መጥቷል። እዚህ ጋር mobile hotspot ይላል። ስለዚህ እዚህ ላይ click አደርጋለሁ። ከዛ በኋላ hotspot ኣችሁ ማብራት ነው። ነገር ግን ማስተካከል ያሉብን ነገሮች ስላሉ እዚች ጋር እቺን ራሷን ጽሁፉ ላይ click ታደርጋላችሁ ወይም ጽሁፉን ትነኩታላችሁ። ጽሁፉን ስትነኩት ወደ ውስጥ ያስገባችኋል። የስልካችሁ ስም እዚህ ጋር ይቀመጥላችኋል ማለት ነው። እንደምታዩት አሁን ይሄ ነው። Password ደግሞ እዚህ ጋር ታስቀምጡለታላችሁ። ለምሳሌ አንድ አንድ የሚል password ነው ያስገባሁት። ልቀይረውና ደግሞ አሁን ከእናንተ ጋር ለማስገባት አብረን ሁለት ሁለት አድርገው እስከ 8 digit መሆን አለበት። በትንሹ 8 digit ማለት ነው። አስገባው። ይሄንን ስሙ እዚህ ጋር እንዳያችሁት። ከዛ ይሄንን save እለዋለሁ ማለት ነው። ከዛ በኋላ hotspot ኤን አበራለሁ። Password አስገብተናል። Hotspot ኣችን ስልካችን ላይ በርቷል። አሁን ወደ ኮምፒውተራችን ነው የምንሄደው። ኮምፒውተራችሁ ጋር እዚች ጋር ትመጣላችሁ፣ የዋይፋይ ቦታዋ ጋር። ከዛ click ማድረግ ነው። አሁን ከዋይፋይ ጋር ነው connect ያደረኩት። መልሼ ከስልኬ ጋር እንዲያደርግልኝ ግን ስልኬ ላይ ወይም ደግሞ ስሙ ላይ click አደርጋለሁ። ከዛ connect እለዋለሁ። እዚህ ጋር እንደምታዩት password እየጠየቀኝ ነው። ስለዚህ የቅድሙን password ላስገባው። Password ኤን አስገባው። ከዛ እዚህ ጋር next እለዋለሁ። እንደምታዩት አሁን connect ሆኗል ማለት ነው። አሁን ስልኬ ላይ መጥቼ data ላብራና ደግሞ ላሳያችሁ። ለምሳሌ ስልኬ ጋር መጣው። ከዛ data ዬን እዚህ ጋር አበራለሁ። ከዛ ወደዚህ እንመለስና check እናደርገዋለን። እንደምታዩት connected ብሏል። አሁን ስልኬ ላይ ባለው data የምፈልገውን ነገር ኮምፒውተር ላይ መጠቀም እችላለሁ ማለት ነው። አሁን ግን ስለማልፈልገው disconnect ብዬ እዚህ ጋር አቋርጠዋለሁ። ምናልባት ግን connect ለማድረግ ደግሞ እንደዚህ አድርጋችሁት ካስቸገራችሁ ሁለት ማስተካከያ አማራጮችን ላሳያችሁ። የመጀመሪያው start menu ጋር መታችሁ right click፣ ከዛ setting የሚል አለ። Setting ላይ click ታደርጋላችሁ። በመቀጠል update and security የሚል አለ። እዚህ ላይ click ማድረግ ነው። ከዛ እዚች ጋር troubleshoot የምትላለች search ን ማድረግ ትችላላችሁ፣ troubleshoot ብላችሁ ማለት ነው። ስለዚህ እዚህ ላይ አሁን click ላድርግበት። ወደዚህ ሲያመጣችሁ additional troubleshooters ትሉታላችሁ። ከዛ እዚህ ከመጣችሁ በኋላ ወደታች ዝቅ ትሉና network adapter የሚል አለ እዚህ ጋር የምትመለከቱት click ታደርጉበታላችሁ። እንደምታዩት find and fix problem with wireless and other network adapter ይላል። ስለዚህ run the troubleshooter ትሉታላችሁ እዚህ ላይ። ከዛ ችግር ይፈልጋል። ችግር ካለ በራሱ የሚቀረፍ ካለ ራሱ ይቀርፍላችኋል። ካለበለዛ ደግሞ እዚህ ላይ የሚሰጣችሁን መመሪያ መከተል ነው ማለት ነው። ይሄ የቱን ነው check የምታደርገው ይላል። All network adapter ብዬ አሁን next እያልኩኝ check ማድረግ እችላለሁ። እንዳያችሁት ግን እኔ ጋር ችግር ስለሌለ ይህንን አቋርጠዋለሁ። እናንተ እስኪጨርስ ጠብቁታላችሁ። ሁለተኛው ደግሞ እዚች start menu ጋር right click፣ ከዛ እዚህ ጋር device manager አያችሁ ሰፋ እናድርገውና network adapter የሚል ትፈልጋላችሁ። እዚህ ጋር እንደምታዩት እዚህ ጋር network adapter የሚል አለ። ከዛችን ትነኩና ከዛ እዚህ መታችሁ እዚህ ጋር ያሉትን ነገሮች የእናንተን መርጣችሁ update ማድረግ ነው ማለት ነው። Update ለማድረግ አሁን ለምሳሌ ይሄኛው ከሆነ እላዩ ላይ right click ታደርጋላችሁ። ከዛ update driver ልክ ቅድም መጀመሪያ ላይ እንዳልኳችሁ ማለት ነው። ልክ ቅድም audio ን update ማድረግ ትችላላችሁ እንዳልኳችሁ ማለት ነው። አሁን ይህንን search automatically ትሉታላችሁ። ከዛ በኋላ update ያደርግላችኋል ማለት ነው። በዚህ መልክ ማስተካከል ይቻላል። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምትመለከቷቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።